የሰው ልጅ ወደዚች ምድር ሲመጣ ምናልባትም ለአንድ ትልቅ ተልእኮ ሊሆን ይችላልና ለተፈጠረለት ዓላማ ብዙ መጣርና መድከም ይኖርበታል። ሰው የሚፈልገውን ለመሆንና የሚወደው ሙያ በአግባቡ ለመስራት ከፊቱ የሚገጥሙትን ችግርና እንቅፋቶች ሁሉ ተጋፍጦ ለማለፍ የሞት ሽረት ትግል ማድረግ ያሻዋል። የምን መልፈስፈስ፣ የምን መፍራት? በተለይ ደግሞ በጋዜጠኝነት ሙያ የቱንም ችግር ተጋፍጦ ድምፅ ለሌላቸው ድምፅ መሆን ያስፈልጋል። ታዲያ ለዚህ አብነት የሚሆን ሰው ቢባል እኔ ያለው ስል ያለምንም ማመንታትና በራስ መተማመን ነው። በኢትዮጵያ የጋዜጠኝነትና ደራሲነት ታሪክ ውስጥ ጉልህ ቦታ አለኝ። በዓለም የሚታወቁ ሰዎችን በሚመዘግበው የ Who is Who ባሕረ መዝገብ ውስጥም ስሜ ሰፍሯል። የተለያዩ ወንጀሎችን በመስራት በእስር ቤት የነበረውን የታራሚዎች አያያዝ ለመመልከትና መፍትሄ ለማምጣት የተጠቀምኩበት ዘዴ ደግሞ በህብረተሰቡ ዘንድ ጉደኛ አሰኝቶኛል። ጋዜጠኛና ደራሲ መንግስቱ ገዳሙ ነኝ። በ1920 ዓ.ም. በሲዳሞ ክፍለ ሀገር በቡሬ ገጠራማ መንደር ይህችን ዓለም ተቀላቀልኩ። ዕድሜ ለትምህርት እንደደረሰም በተፈሪ መኮንን ትምህርት ቤት ፊደል መቁጠር ጀምሬያለሁ። ከፍ ስልም በወታደርነት ለማገልገል ተመዘገብኩ። በወታደርነት ብዙም ሳልሰራ በፖስታና ቴሌግራም ሚኒስቴር ውስጥ ተቀጥሬ አገልግያለሁ። በስራዬ እጅግ የተመሰገንኩና ታታሪ ሰራተኛ በመሆኔ በአጭር ጊዜ ውስጥ እድገት አግኝቼ ወደ ድሬዳዋ ተዛወርኩ። መቼም ሰው ከሁሉም ነገር በፊት የሚያስቀድመው የሚፈልገውን ስራ መስራት ይሁን እንጂ ለሚሰራው ስራ ተመጣጣኝ የሆነ ክፍያን ማግኘት ግን የግድ ይለዋል። እናም ወደ ድሬዳዋ ተዛውሬ ብሄድም ደሞዙ አነስተኛ ስለነበር ስራዬን በገዛ ፍቃዴ ወዲያውኑ ለቀቅኩ። ከዚያም በተሻለ ደሞዝ በምድር ባቡር ተቀጥሬ መስራት ጀመርኩ። በዚያም ቢሆን አልረካሁም። ያሰብኩት ስላልሆነልኝ እንደገና በኢትዮጵያ ንግድ ባንክ ውስጥ በመዝገብ ቤት ሹምነት ተቀጠርኩ። ከትንሽ ጊዜ በኋላም ወደ ትርጉም ክፍል ተዛውሬ መስራት ጀመርኩ። በኢትዮጵያ ንግድ ባንክ ተቀጥሬ በሰራሁበት ወቅት ሁለት ጊዜ የደሞዝ ጭማሬ ቢደረግልኝም ከባንኩ ኃላፊዎች ጋር መግባባት ባለመቻሌ በማስታወቂያ ሚኒስቴር በጋዜጠኝነት ተቀጠርኩ። በወቅቱ በጋዜጠኝነት ላይ አቀርባቸው በነበሩ ጽሑፎች በብዙዎች ዘንድ እውቅናን ለማግኘት ብዙ ጊዜ አልወሰደብኝም ነበር። በእኔ እምነት የጋዜጠኝነት ሙያ የራሱ የሆነ የሙያ ስነ ምግባር ቢኖረውም ከዚያ ባሻገር የውስጣዊ ተነሳሽነትና ድፍረትን ጭምር የሚሻ ሙያ ነው። በተለይ ደግሞ እንደኛ ሀገር ኢትዮጵያ ባሉ ታዳጊ ሀገራት ያለው የአስተዳደር ስርዓት ለመገናኛ ብዙሃንና ጋዜጠኞቹ ምቹ ባለመሆኑ የራስ ጥረትንና በድፍረት መጋፈጥን ያስፈልጋል። ታዲያ ከዚህ እምነት በመነሳት አነሳቸው የነበሩ ርዕሰ ጉዳዮች የሥራ ባልደረቦቼ የማይደፍሯቸው ነበሩ። እንዲህ እንዲህ እያልኩ በጋዜጠኝነቱ የጀመርኩት ጽሑፍ ቀስ በቀስ ወደ ደራሲነቱ እንዳዘነብል አደረገኝና መጻሕፍትን እደርስ ጀመር። በነበረኝ ጥሩ የሥነ ጽሑፍ ችሎታም የተለያዩ መጻሕፍትን ጽፌያለሁ። ከጻፍኳቸው መጻሕፍት መካከልም ቤሳ የተባለው የመጀመሪያው የልብ ወለድ መጽሐፌ በ1949 ዓ.ም. ለህትመት የበቃ ሲሆን ከዚህ በመቀጠልም የተለያዩ መጻሕፍትን ለማሳተም ችያለሁ። እውነት ለመናገር እኔ ጥሩ ጸሐፊ ብቻ ሳልሆን ጥሩ አንባቢም ነበርኩ። በእርግጥ አንድ ደራሲ ደራሲ ለመሆን መጀመሪያ ማንበብ አለበት። ብዙ ታሪካዊም ሆኑ ፖለቲካዊ ሁነቶችን ማየትና መመርመር ካልቻለ እንዴትስ ሊጽፍ ይችላል? ቢጽፍም እንኳ ተቀባይነት የሌለው እንቶ ፈንቶ ከመሆን አይዘልም። እናም በመኖሪያ ቤቴ ቤተ መጻሕፍት አዘጋጅቼ እጠቀም ነበር። በእንግሊዝኛ ቋንቋም መጽሐፍ ለመድረስ ችያለሁ። በየትኛውም እንቅስቃሴ ውስጥ ሆኜ ለማወቅና ለመብቃት የማደርገው ጥረት በብዙዎች ዘንድ ራሱን በራሱ የፈጠረ ምሁር አስብሎኛል። በወቅቱ የሚከናወኑ የተደበቁ ነገሮችን ለማውጣት የማደርገው ጥረት እጅግ ከፍተኛ ነበርና በጋዜጣ ላይ አወጣቸው የነበሩ ጽሑፎች በሕዝቡ ዘንድ ይነበቡልኝና ተቀባይነታቸውም ከፍ ያሉ ነበር። በሥነ ጽሑፍ ዓለም በቆየሁባቸው ጥቂት ዓመታት ውስጥ ከ24 በላይ መጻሕፍትን ጽፌያለሁ። ኑሮዬን እደግፍ የነበረውም በእነዚህ መጻሕፍት ሽያጭ ከማገኘው ገቢ ነበርና መጽሐፍ ለእኔ የሕይወቴ መሠረት ነው። መጽሐፍቴ ውስጥ ያሉ ገጸ ባህሪያትም ቢሆኑ ከሕይወቴ ጋር ቁርኝት ያላቸው ናቸው። የእኔ ሕይወት በአብዛኛው ውጣ ውረድ የበዛበት ነው። የምሠራቸው ነገሮች የሚያስቁም የሚያስደምሙም ነበሩ። በተለይ አንድ ጊዜ ፈረንጅ የሀበሻ አሽከር አይሆንም የሚለውን አመለካከት ለመቀየር አንድን ፈረንጅ በ700 ብር ደሞዝ ቀጥሬ ካፖርት እያሸከምኩ ፒያሳ ለፒያሳ ዞር ነበር። መቼም ይህንን ስላችሁ የሊቢያውን የቀድሞ ሀብታም መሪ ሳልመስላችሁ አልቀርም። በአንድ ወቅት ደግሞ ለሥራ ጉዳይ አስመራ ተላኩና በከተማዋ ስላሉ እስር ቤቶች ጽሑፍ ለማቅረብ ፈለግኩ። ነገር ግን ባለሥልጣኖቹ ወደ እስር ቤቱ እንዳልገባ ከለከሉኝ። በዚህም እጅግ በመናደዴ ምሽት ላይ አንድ መላ ተገለጸልኝ። ይህም ወንጀል ሰርቶ ወደ እስር ቤት መግባት ነበር። ይህንን ለማድረግም መጠጥ ቤት ገብቼ ጠርሙሶችን ሰባበርኩ። በዚህ ጊዜ ግርግር ተፈጠረና በፖሊስ ተወስጄ ታሰርኩ። ከ3 ቀናት እስር በኋላም በዋስ ተለቅቄ ተመለስኩ። እንደ ተመለስኩም በዓላማዬ መሠረት ስለ አስመራ ማረሚያ ቤቶች በርከት ያሉ መጣጥፎችን በመጻፍ ለማጋለጥ ቻልኩ። ለዚህ ነው ቀደም ብዬ ለመግለጽ እንደሞከርኩት ጋዜጠኝነት ድፍረትና መጋፈጥን ይጠይቃል የምለው። አዲስ አበባ ላይም የተለያዩ ፖሊስ ጣቢያዎችንና ማረሚያ ቤቶችን ለመመልከት ይመቸኝ ዘንድ ችግር በመፍጠር ፖሊስ ጣቢያዎችና ማረሚያ ቤቶችን በእስረኝነት ጎብኝቻለሁ። ምናልባት ይህንን ስላችሁ እንደ እብድ ልታስቡ ትችሉ ይሆናል። ግና የጋዜጠኝነት ሙያ የሚፈልገው መስዋዕትነት እንዲህ ነውና ይህንን አድርጌያለሁ። በአጠቃላይ በሙያዬ የተለያዩ ሥራዎችን ለመስራት ባደረግኩት ጥረትና አበርክቶዬ ስሜ በጊዜው በነበረው ትውልድ እንደ ጉደኛ ይጠቀስ ነበር። በሕይወት እያለሁም ሆነ በሞት ካለፍኩ በኋላ በጋዜጠኝነትና በድርሰት ሙያ ባርአያነት የምጠቀስ ለመሆኔ ቅንጣት አልጠራጠርም። በዓለም የሚታወቁ ሰዎችን በሚመዘግበው የ Who is Who ባሕረ መዝገብ ውስጥ ስሜ የሰፈረ በመሆኑም እጅግ ኩራት ይሰማኛል። እናም በሙያው ላይ ያላችሁ ጋዜጠኞች ድምፅ ለሌላቸው ድምፅ የመሆን ተልዕኳችሁን በአግባቡ ትወጡ ዘንድ አደራ እላለሁ። በተለይ ደግሞ ከእይታ የተሰወሩ እስረኞች ላይ የሚደርሰውን ግፍና በደል በታሪክነት ከማውራት ባሻገር የቀደመ ሥራን የመስራት እርምጃችሁን ልታጠናክሩት ይገባል። እስከ መቼስ ታስረው የነበሩ እንዲህ አይነት በደል ይደርስባቸው ነበር የሚል ተረት ተረት ትተርካላችሁ? ደግሞም ተልኳችሁ ዜናና ዘጋቢነት እንጂ ነበር የሚል ታሪክ ነጋሪነት አይደለምና ወቅቱን የጠበቀ ሥራን መስራት ይጠበቅባችኋል። አለባብሰው ቢያርሱ ባረም ይመለሱ ነውና ነገሩ ሁሉንም አብጠርጥሮ ማየትና መመርመር ያስፈልጋል። ጨቋኝ ስርዓትንም ቢሆን ተጋፍጦ በጊዜው በማስተካከል ረገድ የመገናኛ ብዙሃኑ ሚና መጠቀም ግድ ይላል። ጋዜጠኛና ደራሲ መንግስቱ ገዳሙ ነበርኩ።